ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ አልፋ ቶክ ይሰኛል። የዛሬ እንግዳችን በኢትዮጵያ ፖለቲካ ውስጥ በቅርብ ጊዜያት ውስጥ በጣም ከፊት እየመጡ በተለያዩ ሚዲያዎች ሀሳባቸውን በማንሸራሸር የሚታወቁትን ዶክተር ራሄል ባፌን ጋብዤላችኋለሁ። ዶክተር ራሄል ባፌ እንግዲህ በኢትዮጵያ ፖለቲካ ውስጥ ሴቶች ብዙ ጊዜ ከአባልነት ያለፈ አመራርነት ቢኖራቸውም በጣም ዝቅ ባለ ደረጃ ውስጥ ሲንቀሳቀሱ በነበረበት ሁኔታ ላይ መጥተው በጣም አነጋጋሪ የሆኑ ሀሳቦችንና ያመኑበት ሲናገሩ ብዙዎቻችሁ የምታስተውሏቸው ናቸው። ዛሬ ጋብዣቸዋለሁ። አብራችሁ እንድትቆዩ ጋብዛለሁ። ዶክተር፣ እንኳን ወደ አልፋ ቴሌቪዥን በሰላም መጡ።
እኔም ደስ ብሎኛል። አመሰግናለሁ።
ዶክተር፣ የመጀመሪያ ጥያቄ ላደርግሎት የምፈልገው ምንድን ነው፣ ለየት ያለ ነገር ከእርስዎ ላይ እናያለን። ብዙ ፖለቲካን ጀምሮ የነበሩ እናቶች፣ ሴቶች ነበሩ ሀገራችን፣ ግን ወደኋላ ተጎትተው በአንድም ይሁን በሌላ መንገድ አንገታቸው እንዲደፉ ወይም ደግሞ ጥለው እንዲወጡ ይደረጋል። እርስዎ ግን ጠንከር ብለው እናየዎታለን። ከዛም አልፎ የፖለቲካ ፓርቲዎች የጋራ ምክር ቤትም ውስጥ አመራር ሆነው አስተውለናል። ያነሷቸውን ሀሳቦች የሚሰሯቸውም ስራ። ለዚህ ምናልባት ማወቅ ያለብን ነገር ይኖር ይሆን? ሌሎችን መነሻ እንዲሆናቸው።
ጠንካራ ሴቶች በጣም ብዙ አሉ ነበሩ። እኔ ብቻ አይደለሁም። ከድሮም ከእቴጌ ጣይቱም ጊዜ ጀምሮ ብዙ ያየናቸው አሉ። ንግስት እሌኒም ሌሎቹም በጣም ብዙ ናቸው። አሁንም በአሁንም ዘመን ደግሞ እጅግ ብዙ አሉ። ወደፊት የመጡ አሉ። ፕሬዝዳንታችንም አሉ። ሌሎችም እንደዚህ ብዙ ነን። በእርግጥ ግን በተቃዋሚ የፖለቲካ ዘርፍ በጣም እንቸገራለን። ወደፊት ለመምጣት የሚይዙን ብዙ ነገሮች አሉ። አንደኛ የቤተሰብ ኃላፊነቱ ይይዛል፣ ባህሉ ይይዛል። ከዛ ባለፈ ደግሞ አልፈን ስንመጣ ትንሽ በአመራር አካባቢ ወንዶቹም ወደፊት እንድንመጣ support አያደርጉም። ይሄ እውነት ነው። በጣም ጥቂት ፓርቲዎች አሉ እንደው ለየት ባለ መልኩ ወደፊት እንዲመጡ የሚገፏቸው፣ የሚያግዟቸው። እኔም ወደ ኢትዮጵያ ሶሻል ዲሞክራቲክ ፓርቲ በመጣሁበት ጊዜ ወደፊት እንድመጣ አግዘውኛል። ከዛ አልፎ ደግሞ በጋራ ምክር ቤቱ እኔ ሰብሳቢ ሆኜ ስመረጥ ወንዶች ናቸው የመረጡት። ከኔ ሌላ ሴት አልነበረም ጉባኤ ውስጥ። So የወንዶችንም ድጋፍ ይጠይቃል ሴቶች ወደፊት ለመምጣት። ያንን እድል ብዙም አናገኝም። ግን ወደፊት ከመጣን በኋላ እድሉ ከተሰጠን በተፈጥሮም በ gender በጾታ ልዩነት አለ እሳቤውም ላይ የተፈጥሮ። ሴቶች ብዙ ጊዜ compromise አድርገው የሚያዩት ብዙ የሰፋ ነገር አለ። በወንዶች side ደግሞ አይ ተደፈርኩ በዚህ ነው የሚሄደው የሚል አይነት እሳቤ አለ። የእነዚህን የሀሳብ ልዩነቶችም ለማጠጋጋት ይጠቅም ነበረ። ግን ብዙ ወደፊት አልመጣንም። እኛም በርትተን boldly ወደፊት push አላደረግንም። ወንዶችም እንዳልኩ አላገዙም። አሁን እኔን አግዘው ነው ሰብሳቢ ያደረጉኝ። እንደዚህ አይነት ሁለገብ ድጋፍ ይጠይቃል።
በጣም አመሰግናለሁ። የብዙዎች ጥያቄ ይሆናል ብዬ ስላሰብኩ ነው። ዶክተር፣ ሀገራችን አሁን ስንተኛ ዙር እንደሆነ በግልጽ በሁለተኛና ሶስተኛ ተብሎ ቢገለጽም ግን ባለፉት 5ና 4 ዓመታት የጦርነት ሂደት ውስጥ ቆይታ አሁንም እንደ አዲስ physical war ተቀስቅሶ በተለያዩ ግንባሮች ውጊያ ላይ ባለንበት ሰዓት ነው ያለነውና እንደ አንድ ፖለቲከኛ በአሁኑ ሰዓት ያለው የሀገሮት ሁኔታ እንዴት ይገልጹታል? ምን ስሜት ነው የሚሰጠውት?
አሁን እጅግ አስደንጋጭ እና የሚያሳዝን ሰዓት ነው። ይሄ ጦርነት ሲጀመርም ያለ አግባብ ነው የተጀመረው። እኛ እንደ ጋራ ምክር ቤት ወደ ጦርነት እንዳይገባ እየጠየቅን ነበረ። ሰሚ አልነበረንም። ህወሓትም አይሰማም ነበር። በመንግስትም በኩል የማዳመጡ ነገር ፈጽሞ ቦታ አልነበረው እና as usual የተወሰነ ቦታ ሄደው ሁለቱም convinced የመሆን የመተው ወደ ጥያቄያችን የመምጣት ነገር ነበራቸው እና በዛ መልኩ ሲሄዱ ሁል ጊዜም ህዝብን ሳይሆን የሚያስቡት የሁለቱን እልህና የሁለቱን አለመግባባት ነው የነሱ የ focus ኣቸው area። ነገር ግን ጉዳቱ ደግሞ የገፈቱ ቀማሽ ህዝቡ ነው የሚሆነው። እነሱ በሁለቱም side ህዝብን እንደ መያዣ እንደተጠቀሙ ነው እኛ የምናየው። ለምን በጣም ባልታጠቀና innocent በሆነ ህዝብ ላይ ነው መወራረጃ ነገር አድርገው ጦርነቱ ይካሄድ የነበረው። ስለዚህ ያንን ስናይ ከመነሻው ጀምሮ ትክክል አልነበረም። ልክ ጥቅምት 24 2013 መከላከያው የተጠቃ ጊዜ እንደ ማንም ሀገር መከላከያው ተመትቶ ዝም የሚል ሀገርም መሪም እንደው ህዝብም አይኖርም አይደል? በዛ መልኩ ተቀሰቀሰ። ሲቀሰቀስ አንዴ ይሄ ነገር ሆኗል፣ ከዚህ በኋላ ጦርነት ይቁምና እስቲ እንነጋገር ብለን ብዙ ጠየቅን፣ ግን ሰሚ አልነበረውም። በዛ ሄደ። At some point መነጋገር ቢጀምሩ ጥሩ ነው ብለን ጠበቅን። ግን መንግስት almost እስከ ሰኔ አካባቢ ጦርነቱ ከተካሄደ በኋላ እዚህ ጋር በአንድ side ብቻ በተወሰደ ውሳኔ በቃ ጦርነቱ ይቁም ብሎ ወታደሩን አወጣ። ከመቀሌ ወጡ፣ ከትግራይ ወጡ totally። ከዛ በኋላ like የዝግጅት ጊዜ ተሰጥቷችኋልና ተዘጋጁ አይነት ሂደት ነው የነበረው በመሀል ባለው ሁኔታ።
ለትግራይ ኃይሎች።
አዎ፣ ያ እንደዛ አይነት በታየበት መልኩ።
ምንም ወሬ ምንም ግንኙነትም ስላልነበረ።
ግንኙነትም አልነበረም። እንደገና ደግሞ በመሀል ምንድን ነው ይሄ ጊዜያዊ አስተዳደር በነበረም ጊዜ ህዝቡን ያማከል አልነበረም። ጊዜያዊ አስተዳደሩን ማንን እንሰይም ብሎ ወደ ትግራይ ሄዶ መንግስት ህዝቡ እንዲሰጥ አድርጎ ሰይሞ ቢሆን ኖሮ maybe እሱ assign ከሚያደርግ የተሻለ ይሆን ነበር። ያንንም አልተጫወቱም። ከዛ በኋላ ደግሞ አዲስ የተሰየሙትም ሆኑ ህወሀት ብዥታ ውስጥ ነበሩ። Somehow ተመልሰው ወደ ህወሀት ስርዓት ነው የሄዱት ሁሉ። በዛ መልኩ እንደገና ወደ ጦርነት ተገባ። ይሄ ልክ በዛ መሀልም የጋራ ምክር ቤቱ ወደ ጦርነት እንዳይገቡ focus አድርጎ መግለጫዎችን እየሰጠ ነበር። እንደገና የአፍሪካ ህብረትም ኦባሳንጆ ተመላልሰው ይሄን ነገር ወደ ድርድር ወደ ንግግር እንዲያመጡ እድሉን ሰጥቷቸው ነበር። ምንም የፈየደው ነገር የለም። ይሄን ስናይ እንደ ሀገርም በመንግስትም side በህወሀትም side በውጭ አደራዳሪዎች እንደው በሞከሩት የተሳካ ነገር የለም። ስለዚህ እንደ ሀገር fail አደረግን።
ለምን ይመስልዎታል ዶክተር? አሁን የእናንተም ድምፅ አለመሰማቱ ለምን ይመስልዎታል? የድርድሩም ሂደት መስመር አለመያዙ፣ እነዚህ ሰዎች ምናልባት የተለዩ ፍጡር ናቸው በፖለቲካ እይታ ወይስ ሌላው ዓለም በሚገዛበት የፖለቲካ ሂደት ውስጥ ማለፍ ያልፈለጉት ለምንድን ነው ብለው ያስባሉ?
I think ልዩነቱ ምንድን ነው? ካየው የራሳቸው ጎል ያላቸው ናቸው። ራዕያቸው አገራዊ አይደለም። የሚገነቧትን አገር እያሰቡ አይደለም። አሁን እያንዳንዳቸውን እያነሳን ብንሄድ እንኳን ገና ወደ ስልጣን ከመጡ ጀምረው ባል እዚህ የሚሰራ ከሆነ ሚስቱና ልጆቹ ከሀገር ውጭ ናቸው። ሚስት እዚህ የምትሰራ ከሆነ ባሏና ልጆቿ ከሀገር ውጭ ናቸው። ከዛ በኋላ ስራቸው እንዴት ነው? እነሱ የማይፈልጓት ሀገር ናት እያስተዳደሩ ያሉት። Already like ስደትን ከሀገራቸው በላይ አድርገው ነው ያሰቡት። ግን ስደት ላይ ያሉ አይመስላቸውም ቤተሰቦቻቸው። ለምን ውጭ ይኑሩ እንጂ በኢትዮጵያ ሀብት እየታገዙ የሚኖሩ ናቸው። ከውጫውያን በተሻለ economical capacity ላይ ነው የሚኖሩት። እያንዳንዱን አሁን click አድርገህ ብታያቸው እንደዛ ናቸው። ስለዚህ ምንድን ነው፣ የማይፈልጋትን አገር የሚያስተዳድር መሪ ነገ የሚሄድበትንና እዛ የሚኖርበትን፣ የራሱ ሀገር እኮ ከኢትዮጵያ ውጭ ነው። ቤተሰቡን እዛ organize አድርጎ anytime ወደዛ ለመሄድ ካልሄደም በተፈጥሮ ሕግም ይሁን በሌላ ግጭት እዚህ እሱ ካለፈ እነሱ እዛ ይቀጥላሉ ብሎ የእሱ life ትውልዱ የእሱ የሚቀጥለው ከሀገር ውጭ ነው። ስለዚህ የኢትዮጵያን ሕዝብና የኢትዮጵያን የሀገሪቱን ጉዳይ የኔ ብሎ ለማየት በሚያስችል ቁመናና ስነ ልቦና ላይ አይደለም ብዬ ነው እኔ የምወስደው።
ስለዚህ በጠላት እጅ ወድቋል ሀገሩ ብለን ማሰብ እንችላለን። በቀየረ ነው
Like
ወይም ደግሞ
ሳይ ሁኔታውን ሳያገናዝብና ሳይረዳው ግን like ከጠላትና ከባለቤትነት መሀል የቆመ ሰው ነው የምታየው። መሪ ሆኖ ግን የሀገሪቱ ባለቤት አላረገም። ራሱ ባለቤት ሳይሆን እየመራ ነው። ለምን ከሱ በኋላ እብን ዘሩም የሀገሪቱ ባለቤት እንዲሆን አልፈቀደም። ይሄንን ግን አስተውለው ነው ወይ? አይመስለኝም። ከዛ የተነሳ በመሰላቸው ይሄዳል። ሁል ጊዜም ለመኖር ሳይሆን ወይ የሆነ ነገር አግኝተው ለመሄድ ወይም አጥፍተው ለመጥፋት ወይም all of sudden ሳላቅም ልጠፋ እችላለሁ ብለው በዚህ አይነት mentality የተዘጋጁ ናቸው። በዚህ መልኩ ስለሄዱ ነው እንደ ሀገር ማየት ያቃታቸውና እንደገና ደግሞ ህዝቡንም መስማት ያቃታቸው፣ like ህዝቡም ምንም አይፈይድም ብለው እዛ ጋር የተቀመጡት ባገኙት ስልጣንና በጦር መሳሪያው ብቻ ነው የሚመስላቸው። ህወሓትም like this እንደው ሁሉ ነገር እዚህ ቀርቶ እንዲህ ሄዶ መቀሌ እንደሚቀረቀር አስቦት የሚያውቅ አይመስለኝም። ለምን ባለው መሳሪያና ሁሉንም ያሉትን ቁልፍ ቦታዎች ይዣለሁ፣ መከላከያውን ይዣለሁ፣ ደህንነቱን ይዣለሁ፣ whatever የፈለግኩት በእጄ ላይ ነው። እንደገና ደግሞ ይሄ mentality ም ቀይሬ ጨርሻለሁ። ለመሬት ብሔር ሰጥቼ ጨርሻለሁ። አንዱ ከአንዱ እንዳይተማመን ህዝቡን ከፋፍዬ ጨርሻለሁ ብሎ የሄደ ነው። Like ሲመጣ ለምሳሌ መሬትም ከፋፍሎ በየብሔር ሲመድብ እኮ በረሃ ያለውን እሳቤ ይዞ ነው የመጣው። Like ታላቋን ትግራይ መስራት ከቻልኩ ምንድን ነው መውሰድ ያለብኝ ከዚህ ከኢትዮጵያ ወይም ከኤርትራ ወይም ከሱዳን whatever የሚላቸውን ነገሮች calculate አድርጎ እነዛ already መስመር ይዘውልኛል። ከዛ በኋላ ህገ መንግስታዊ አድርጊያቸዋለሁ። ከዛ በቃ ህጋዊም ፖለቲካዊም technically ም ያሉ ነገሮች መስመር ይዘዋል። የኢትዮጵያን ብሔር ብሔረሰቦች ባለፉት ስርዓቶች ብዙ የተጎዱ ስለሆኑ ልክ እንደኔ በየራሳቸው focus አድርገው እንዳይተማመኑ፣ እንዲጠፋፉ፣ ሁሉም መስፋፋት ላይ እንዲሰራ አመቻችቻለሁ። So it's done ባለበት ሰዓት ላይ ነው የሄደው። ስለዚህ አሁንም ወደ ማስተዋል መጥተው ሀገርና ሕዝብ እንደሆነ፣ የሀገር ማንነት፣ አንድነት፣ አብሮ መወያየት እንደሆነ ማሰብ ከቻሉ አሁንም አልዘገየም። የኢትዮጵያ ሕዝብም ትከሻው ሰፊ ነው፣ እድሉን ሰጥቷቸዋል። Fortunately ይሄ የለውጡ መንግስት ደግሞ ከየትኛውም በላይ ተፎካካሪ ፖለቲካ ፓርቲዎች በሙሉ ደግፈውት በዚህ ብንሄድ፣ በዚህ ብናስተካክል፣ ምንም ይሄ የ political case የሚያስብ ፓርቲ አልነበረም። የሀገርን case ነው የሚያስበው። መዳንን፣ ካለብን ቁርሾ መውጣትን አስቦ በመጣበት አልተጠቀሙበትም። ግን አሁንም እንዲጠቀሙ ነው push የምናደርገው፣ የምንጠይቀው።
አንዱ አሁን ካነሱልኝም ጋር ተያይዞ የሚነሳው ጥያቄ የኢትዮጵያ ፖለቲካ ፓርቲዎች እርስዎ የሚመሩት ህብረትም ጨምሮ ለመንግስት፣ አሁን ላለው መንግስት ጉልበት፣ ተዋጊ አቅምና የዲሞክራሲ ጭላንጭሎች ሁሉ እንዲያጠብ መንገድ ጠርጋችኋል። አስቀድሞ ህዝቡም ለዚህ መንግስት ልቡ ክፍት እንዲሆን ያደረገው የፖለቲካ ፓርቲዎች ለዚህ ለለውጥ መንግስት የሰጡት አስተያየትና ቀና ግምት ነው ብለው ብዙዎች ይተቻሉ። ስለዚህ በትክክል የፖለቲካ ፓርቲዎች አሁን ላለው የስርዓት ብልሽት በተለይ ከገዥነት ውጭ ያሉት እርስዎ ይመሩት የነበሩትን ጨምሮ አሉታዊ ነው አዎንታዊ ሚና ነበራቸው ብሎ ማለት ይችላሉ?
ለእኔ both ነበራቸው ፓርቲዎች። ባለው ስርዓት በነበረው መሰረት ፓርቲዎች ትልቁ ድል ምንድን ነው የነበረው? አብረን መሰባሰብና የሀገር ጉዳይ ላይ regional party ም ሆን ሀገር አቀፍ ገዢም ሆን ተቃዋሚዎች አንድ አይነት እሳቤ ኢትዮጵያን በተመለከተ፣ በተለይ ህዝቧን በተመለከተ አንድ ሀገር ናት ያለንና በዛ አግባብ እኒ ብለን ሄድን። ይሄኛው አዲሱ መንግስት ሲመጣ፣ አዲስ መንግስት እንበል ወይ የለውጥ እንበል፣ somehow ለውጡ የኢትዮጵያ ህዝብ ነው። ኢትዮጵያ ብዙ ዜጎቿን ሰውታ ወደዚህ ስትደርስ ኢህአዴግ ውስጥ የነበሩ አንዳንድ ግለሰቦች ደግሞ ሀሳቡን ገዙት፣ share አደረጉት። ከዛ በኋላ ኢህአዴግ ባለው ስርዓት እኔ በስብሻለሁ፣ አጥፍቻለሁ፣ አሸባሪ ነበርኩ፣ ገዳይ ነበርኩ፣ አሳሪ ነበርኩ፣ በቃ ያልተናዘዘው ነገር የለም። ኢትዮጵያ ዘር አልባ እንድትሆን ሳኮላሽ ነበር፣ እንዲህ ሳደርግ ነበር ብሎ ተናዘዘና ይቅርታ አድርጉልን አብረን እንስራ ብሎ መጣ። ሁሉም እችን ሀገር share ያደርጋል፣ የዜጎች ናትና okay ይሄን ብሎ ከመጣ ይቅርታ ብሎ የመጣውን ትቀበላለህ። እሱ ላይ እኔ እንደ ስህተት ማየው ምንድን ነው፣ ጠቅላይ ሚኒስትራችን ያኔ ዶክተር አብይ ወደፊት እንደመጡ ይህን ይቅርታ ጠየቁ ወክለው መንግስታቸውን። ግን አንተ ስርዓቱን ስታይ ስርዓቱ ይሄን accept አድርጎ ይቅርታ ጠይቋል ወይ? ይቅርታውን share አድርጓል ወይ?
ይቅርታውን ብቻም ሳይሆን ዶክተር፣ አንድ ፓርቲ በፕሮግራምና በፖሊሲ ነው የሚመራው። እርስዎም እንደሚያውቁት የፕሮግራምና የፖሊሲ ለውጥ ሳያደርግ መሪዎቹ በአፋቸው በሚያደርጉት ንግግር አምኖ መቀበል። ስለዚህ ኢህአዴግን በፕሮግራምና በፖሊሲ ሳይሆን የምጠሉት የነበረው ወይም ደግሞ የምትቃወሙት የነበረው በአፈጻጽሙና በግለሰቦች አሁን የጠቀስናቸው ማኮላሸቱ ምናምን በስርዓቱ ጥቅም ውስጥ በሚፈጸሙ በደሎች ምክንያት ነው ማለት አይሆንም ወይ? የፕሮግራምና የፖሊሲ ለውጥ ሳይደረግ
አይደለም፣ አይደለም። ይሄ reservation ነበረን። ይሄ እንደመጣ ከዛ በኋላ okay ይሄ ከሆነ፣ ይሄ ሰው እውነት ተቀይሮ ከሆነ፣ ተዋጊዎች ጦር መሳሪያቸውን አስቀምጠው ለሰላማዊ ትግል እንዲመጡ ከፈቀደ፣ ከዚህ በፊት politically የታሰሩትን ሰዎች፣ ፖለቲከኞችን በሙሉ መፍታት ከቻለ፣ መወያየት ከቻልንና አብረን መፍትሄ መፈለግ ከቻልን ያሰራ ይሆናል with reservations፣ የተናገረውን ደግሞ መሬት ማውረድ ከቻለ ብለን ፖለቲካ ፓርቲዎች እድሉን ሰጠን። እድሉን ሳትሰጠው ገና positively ከመጣ መዝጋት የለብህም። በጎ ነገሩን ትቀበልና ደግሞ ያልተስተካከለውን ትጠይቀዋለህ። ይሄ ብስተካከል፣ እንዲህ ብንሰራ ይሄ ያዋጣናል፣ እንደ ሀገር ለሀገር የሚጠቅመው ይሄ ነው ብለህ ታስቀምጣለህ። ከዛ በኋላ በዚህ አግባብ እየሄድን እስከ ስድስተኛው ምርጫም ቢሆን እየተነጋገርን ነው የመጣነው ከብልጽግና ጋር። የጋራ የቃል ኪዳን ሰነድም ነበረን። ወደ ተግባር ስንገባ ግን አልተገኘም። ተግባሩ ላይ fail አረገ። ከዛ በኋላ ደግሞ as usual ልክ ትልቁ ነገር ምንድን ነው? አንድ ስርዓት ለምሳሌ አድጎ ሄዶ የመጨረሻው peak point ላይ ሲደርስ decline ማድረግ ይጀምራል። ያንን ማዳን በጣም ከባድ ነው። መሞት ካለበት እኮ መሞት አለበት ስርዓቱ ሲያልቅ። ግን በኢህአዴግ ስርዓት ካየኸው decline አድርጎ ልክ መሞቻው ላይ በቃ ብልጽግናን አለበስነውና ለምን ልናቀነው አንሞክርም ብለን ሄድን። እዛ ነበረ fail ያደረገው።
ስህተቱ ያ ነበረ።
በቃ ያ ነበር ስህተቱ። ከዛ እዛ fail ሲያደርግ ከዛ በኋላ የጥገና ስራዎች ናቸው የተሞከሩት። የጥገና ስራው ደግሞ ልክ አሮጌ አቁማዳ ላይ አዲስ ማር መጨመር ሆነብን እኮ። ከዛ በኋላ ጥገናው ቅድም እንዳልከው ስርዓቱን ስላልቀየረ፣ ፖሊሲውን ስላልቀየረ፣ ፕሮግራሙን ስላልቀየረ like ኢህአዴግን በሌላ መልኩ የማዳን ስራ ውስጥ ነው የተገባው። ስለዚህ ችግሮቹ እየገፉ መጡ። ግን እንደ ፖለቲካ ፓርቲ ሀገር ላይ ተስፋ አትቆርጥም። በዛ ሁሉም ጠግነን እናድናለን፣ መልካም መሪዎች ወደፊት እየመጡ ነው፣ ከነሱ ጋር አብረን እንሰራለን፣ ይህን ነገር ማዳን ይቻላል የሚል ኢሳይንሳዊ አካሄድም ቢሆን I think ኢትዮጵያ በቃ ተአምር ትፈጥራለች አይነት አቋም ነበረን እና ተስፋ አልቆረጥንም። በጣም ብዙ ሄድን፣ እስካሁን አልተሳካም።
ግን እኮ ዶክተር፣ ይሄ አንድ ፓርቲን በማዳን ሀገሪቱን ያድናሉ ብሎ ማሰብ ነባር የኢህአዴግ አስተሳሰብ፣ ኢህአዴግ ሲፈርስ ኢትዮጵያ ትፈርሳለች የሚል የኢህአዴግ አመራሮች ንግግርን መተግበር አልነበረም? አሁን ላይ ሆነው ሲያዩት?
No, አሁን ይሄ እኛ ስንሄድ ኢህአዴግን የማዳን እሳቤ አልነበረም። ኢትዮጵያን የማዳን እሳቤ ሆኖ ግን መንግስት በተለየ መልኩ ነው መንግስት ፈቃደኛ ሆኖ ከተፎካካሪ ፓርቲዎች ጋር መስራት ሲጀምር፣ እኔ by the way ይሄ ተፎካካሪ ፓርቲዎች የሚለውን እሳቤ አልቀበልም። ተፎካካሪ የምትባለው እኩል level ላይ ስትመጣ ነው። ተቃዋሚ ፓርቲዎች መቼም እኩል level ላይ መጥተው አያውቁም። ስለዚህ የመፎካከር እድሉ አልነበረም እና አካሄዳችን በጣም populist ነበር። በዛ ምክንያት እስከዚህ ተመጣ እንጂ ግን reservation አልጠፋም። ፓርቲዎች ደግሞ ከዛ በኋላ ደግሞ boldly ከውጭ ለምታዩት ይመስላል እንጂ ብልጽግናም openly እኛም openly ያለውን ችግር እኮ እያወራን ነበርና እናስብ የነበረው ብልጽግናን ማዳን ሳይሆን አገርን ማዳን ነበር እንጂ በአንድ ፓርቲ ወደ multi party democracy system ለመውሰድ ነው። ያም ደግሞ እሳቤ የነበረው ስድስተኛው ምርጫ ፍትሐዊ ሆኖ በቃ ችግራችን at least basic በሆነ ምርጫ፣ መቼም ከዲሞክራሲ pillars ዋነኛው ነው፣ አንዱ ነው፣ አንዱና ዋነኛው ነው። እሱ ላይ እንደ ሀገር የኢትዮጵያ መንግስትና ብልጽግና miss ነው ያደረገው። ለምንድን ነው ውጫውያንም ከኢትዮጵያ አያረጉትም ብለው ርቀው በቆሙበት ሰዓት ፖለቲካ ፓርቲዎች ምንም ይሁን ምን ወደዚህ ምርጫ እንምጣ፣ ኢትዮጵያ መንግስት ይኑራት፣ ህጋዊ አይደለም እየተባለ ነው የመጣው ዶክተር አብይ መንግስትም የለውጡ ጊዜ። ስለዚህ ህጋዊ መንግስት ይኑረን፣ ወደዛ መንግስት አልባ mess ውስጥ አንግባ የሚል የጋራ ስምምነት ነበረን። በዛ መልኩ ስንመጣ
ብልጽግና እናስቀጥል የሚል ግን አልነበረም።
በጭራሽ። Multi party system በተቻለ መጠን መሰረት ይጥላል ነው እሳቢያችን። እንደገና ደግሞ ያ እውነት ሆኖ ብልጽግና fail ያደረገው ምንድን ነው? ብልጽግና ካድሬዎቹን በዛ መልኩ ከሚያዘጋጅና ኢህአደግ ሲያካሂድ ከነበረው የባሰ ማነቆ፣ አፈና፣ እንደገና ደግሞ ሌብነቱም ዝርፊያውም እንደው የሞት ሽረት ነው። ምንድን ነው ምርጫ ሳይሆን እኮ የካድሬዎች ህይወት በኢትዮጵያ ምድር እንዳለቀ ተደርጎ ነው የተወሰደው። ይሄን ምርጫ miss ካረጉ ግን ይሄን ምርጫ ነፃና ፍትሐዊ አድርገው በፓርላማው ኢትዮጵያን የሚወክል ገብቶ ቢሆን ኖሮ፣ ፓርቲዎችም share አድርገውት ቢሆን ኖሮ፣ እርግጠኛ ነኝ የህወሀት ጦርነት ልክ መንግስት ከወጣ በኋላ cease እንዳደረገ በዛው ይቀጥል ነበር። ምንም ለውጥ አለመኖሩን ሲያይ ነው ህወሀት no hope፣ በቃ እንደነበረ የሚቀጥል፣ እኔ እኮ መራው ከነበረ ስርዓት የባሰ ነው። ስለዚህ ይሄንን አሁንም ማውረድ የምንችለው፣ በቃ ከዚህ መውጣት የምንችለው በጦርነት ብቻ ነው የሚለውን ነው የወሰነው። የኢትዮጵያ ህዝብም እንደው including political parties okay አብቅቷል ብለን ያየንበት ሰዓት ነው እሱ። ያም ሆኖ ግን still መንግስት እንዲኖረን ነበር የወሰንነው። የመንግስት summit ላይ እኮ ተገኝተን ደግፈን ነው ያለፍነው። ለምን መንግስት ይኑር። በ politics ውስጥ የምትሰራው የምትኖረው ሀገር ስትኖርህ ነው። መንግስት አልባ ሀገር እንደው de facto ሆነን መሄዱን በፍጹም አልፈለግንም። ስለዚህ የተከፈለ ዋጋ ተከፍሎ ነው እዛ ጋር የተደረሰው እንጂ agreement ፈጥሮ አንድ ፓርቲ ኢትዮጵያን ይምራ እንደዚህ ይሁን ተብሎ የረጅም ጊዜ ጥያቄ እኮ ነው። ፓርቲና መንግስት ራሱ አንድ መሆኑ አለመለያየቱ አሁን የሚያስከፍለንን ዋጋ እያየነው ነው አይደል? Like መንግስትና ፓርቲ ተለይቶ ቢሆን ኖሮ መከላከያ ሰራዊታችን እኮ አፍሪካ ውስጥ አሁንም ቢሆን መከላከያ ተቋማችን respect እናደርጋለን፣ እናከብራለን። በቂና ሙሉ ቁመና አለ። ከየትኛውም የአፍሪካ ሀገር military የተሻለ ነው። ግን የፖለቲካ ሴራው ማነቆው እንዴት ያሰራው እየተወቀሰ ያለው fail እያደረገ ያለው ከ politics ኡ የተነሳ ነው፣ መነጣጠል ስላልቻሉ። So እዚህ mess ውስጥ ገባን እንጂ እንደ ሀገር እንደ ህዝብም እንጂ ፖለቲካ ፓርቲዎች እኮ ከህዝብ የተለየን አይደለም።
የፖለቲካ ችግራችን በእርግጥ መከላከያን የጦርነት ማስጀመሪያ መከፋፈያ አድርጎታል። ጥቅምት 2011 ላይ 12 ላይ ባየ ነው ማለት ነው የጦርነት መነሻም እንደሆነው። ምናልባት ዶክተር ምክንያቶቻቸውን ብናይ በእርስዎ እይታ አሁን በትግራይ በኩል የሚቀርበው እየተራብነን እየተጠማን መሰረታዊ አገልግሎቶች በሙሉ ተቋርጠው ባሉበት ሁኔታ፣ የሀገሩ አካልም ተደርገን በማንታሰብበት ሁኔታ እንዴት ዝም ብለን ቁጭ እንላለን? ይሄ ድርድር ደግሞ ጊዜ መግዣ እና ሰዓት መውሰጃ እንጂ የእኛን ጥያቄዎች ለመመለስ የሚያስችል አይደለም። ስለዚህ በዚህ ምክንያት የመዋጋት ስሜት አለን ሲሉ ይገልጻሉ። ዋነኛ ምክንያታቸው ይህን አድርገው አቅርበው ነገር ግን ደግሞ ሊያጠቁ ነው ሊወሩን ይላሉ። በፌዴራል መንግስት በኩልም አንድን የታጠቀ ኃይልን በድርድር እና ረጅም ጊዜ ደግሞ ኢትዮጵያን በጠላትነት ቆጥሯል፣ ብሔር ብሔረሰቦችን ጨቁኗል ተብሎ የሚታሰብን ኃይል ወደ ድርድር ጠረጴዛ ሊያመጣ የሚችልበት ምንም አቅም እና ጉልበት የለም፣ ተቀባይነትም አይኖረውም የሚሉ ኃይሎች ዙሪያውን ከቦታል። መንግስት የፌዴራል መንግስት ደግሞ ህወሓትን በሽብርተኝነት አንዴ ስለፈረጅኩት የሽብር ባህሪውን አያቆምም፣ ግጭትን አያቆምም፣ ቀደም ሲል እርስዎ የሚያነሷቸው ነጥቦችን ከተፈጥሯዊ መሰረቱ አንጻር አያቆምም። ስለዚህ አሁንም ትንኮሳ የፈጠረብኝ በዚህ ምክንያት ነው ይላሉ እና የሁለቱን ኃይሎች ምክንያቶች እርስዎ እንዴት ነው የሚያዩዋቸው?
ለእኔ እነዚህ መሰረታዊ አገልግሎቶች like መብራት፣ ባንክ፣ ሰብአዊ እርዳታ፣ ህዝብን at least ደህንነቱን ጠብቆ ማኖር ይሄ ቅድመ ሁኔታ ሆኖ ሊቀርብ አይገባም። የኢትዮጵያ መንግስት፣ የፌዴራሉ መንግስት የትግራይ መንግስት ነው። ስለዚህ ይሄ ለድርድር ወይም ለጦርነቱ ምክንያት መሆን ያለበት ሳይሆን በ default ሊደረግላቸው ይገባል። ለትግራዊ የኢትዮጵያ ዜጋ መብራት ሊኖር ይገባል፣ ውሃ ሊኖር ይገባል፣ ሰብአዊ እርዳታው በጊዜ መድረስ ይገባል። አንድም ዜጋ በረሃብ መሞት የለበትም። ይሄ ከድርድሩ ጋር አይገናኝም።
መንግስት ይሄንን facilitate ማድረግ ይኖርበታል። ተጠያቂነቱም ኃላፊነቱም አለበትና እንደ ማንኛውም ለአዲስ አበባ ህዝብ እንደሚያደርግ ለደቡብ፣ ለሶማሌ፣ ለአማራው፣ ለትግራይ ምንም ልዩነት ሊኖር አይገባም። ለምን? ይሄ የህዝብ የታክስ ገንዘብ ነው። እነዚህን facilitate እንዲያደርግ፣ ወታደር ተቀጥሮ ደህንነታችን እንዲጠበቅ፣ ፖሊስ እንዲኖረን ለዚህ ለዚህ ነው የሚከፈለውና ይሄ service የማቅረቡ ግዴታ አለበት። ድርድሩን በተመለከተ ግን ህወሀትም ቆም ብሎ ማሰብ ይኖርበታል። ህወሀት የትግራይን ክልል አሁን ያስተዳድራል፣ ግን አንድ ፓርቲ ነው። Next time ሌላ ፓርቲ ሊያስተዳድር ይችላል። ህወሀት ለዘላለም የትግራይ መሪ ፓርቲ መሆን አይችልም፣ ገዢ ፓርቲ መሆን አይችልም። ነገር ግን ሂደቱ ላይ አንድ አይነት እይታ ነው ያላቸው ከብልጽግና ጋር። ለምን? ሁለቱም አንድ አይነት ፕሮግራም ነው እየተጠቀሙ ያሉት፣ አንድ አይነት እይታ ነው ያላቸው። ስለዚህ ህወሀትም ሌላ ማንም ፓርቲ ከሱ ውጭ እንዳይኖር እዛ አድርጎ ህዝቡ ያለ ውዴታ ግዴታ ለህወሀት ተገዝቶ እንዲኖር የእሱን እሳቤ ግን እሳቤውን ያዘም አልያዘም እነሱ ህዝቡ ዋጋ ከፍሎ እነሱ መኖር ነው የሚፈልጉት። ስለዚህ ህዝቡ እነሱን እንዲደግፍ እነዚህን መሰረታዊ አገልግሎቶች በሙሉ እንደ ቅድመ ሁኔታ እያቀረበ ህዝቡ እነዚህን እንዲያነሳ፣ main issue ን ህወሀት በህወሀት ምክንያት እየገጠመው ያለውን ነገር እንዳያይ ለማድረግ የተጠቀሙበት mechanism ነው። ስለዚህ ከዚህ መውጣት ግዴታ ይሆንበታል። የድርድሩን በተመለከተ ግን ሁለቱ ፓርቲዎች የሚነጋገሩበት issue ካለ ሁለቱ መነጋገር አለባቸው። ሁለቱም ከኢህአዴግ ውስጥ ወጥተዋል። አንደኛው ወደ ብልጽግና ልምጣ ብሏል። ያኛው ደግሞ አይ ህወሀት እንደሆንኩ ልቆይ ብሏል። አሁን እንደገና መነጋገር አለባቸው ወደ አንድነት መምጣት ካለበት። አይ በዚህ እቀጥላለሁ ካለ ግን የኢትዮጵያን ጉዳይ ወክለው ሁለት ፓርቲዎች መነጋገር አይችሉም።
እሱ ላይ ነው ልዩነቱ እየመጣ ያለው። እናንተም በተደጋጋሚ በምታወጡት መግለጫ ድርድሩ በሁለቱ አካላት ብቻ መካሄድ የለበትም የሚል ሀሳቦች በተለያዩ ሰዎችም ይስተጋባሉ። የመንግስት ኃይሎች ደግሞ የሚመልሱት ይህ ድርድር በአማጺና በመንግስት መሀል የሚካሄድ እንጂ አጠቃላይ የፖለቲካ ፓርቲዎች የሚያካሂዱት ወይም ደግሞ እርቅና ብሔራዊ ሽግግር የሚደረግበት አይደለም። እነሱ በሌላ ተቋማት ነው መታየት ያለባቸው። ይሄ ድርድር ግን የሁለታችን ነው፣ ከሁለታችን ውጭ ያለው መወከል የለበትም ይላሉ። በአንጻራዊነት እንኳ በአፋርና በአማራ ክልል ግጭቱ በቀጥታ በፈጠራቸው እንዲሁም በጎረቤት ሀገር ኤርትራም ውስጥ ግጭቱ ቀጥታ በተሳተፈባቸው እንኳን ተሳትፎ ሊኖር አይገባም ሲሉ ያነሳሉ። ይህንን ሀሳብ በተመሳሳይ ህወሓትም ይገዛዋል። ውስጡ ያሉ ፓርቲዎችንም ጭምር በትግራይ ክልል የሚንቀሳቀሱትን ጭምር የድርድሩ አካል አይደላችሁም፣ ልትሆኑም አይገባም፣ የትግራይ ህዝብን የሚወክሉ ሰዎች ወይም ደግሞ ምሁራን ሊደራደሩ አይገባም ሲል ያነሳል። ጠቅላይ ሚኒስትሩ እንዲያውም ከአቶ ደመቀ መኮንን በላይ አማራ የት ላምጣላችሁ በማለት ለአማራ ክልል የድርድር ሀሳብ ጥያቄ መልስ ሲሰጡ ተስተውሏል። ይህ ምን ያህል ፍትሐዊ ነው? ድርድሩንስ ምን ያህል ስኬታማ ያደርገዋል ብሎ ያስባሉ እርስዎ?
እኔ ሁለቱም መስመሩን ስለለቀቁ ነው የተቸገሩት። እነሱ የፓርቲ issue ከሆነ አሁንም ከህዝቡ የተደበቀ ነበር። ዶክተር ደብረጽዮን ወጥቶ ነው ሁለት ዙር physically in person ተገናኝተን ተነጋግረን ነበር ያለው እንጂ as usual አንድ ፖለቲካ ፓርቲ በራሱ ጉዳይ እዛው በውስጥ ሊያወራ፣ ሊነጋገር፣ ሊስማማ፣ ሊጣላ ወይም ሊጨርስ ይችላል ጉዳዩ። በዛ መልኩ ነው እየሄዱ ያሉት። ለእኔ
በኢህአዴግነታቸው ነው እየሄዱ ያሉት ነው ብሎ የሚያስቡት?
በኢህአዴግነታቸው ነው።
Okay። ስለዚህ የመደመርና ያለመደመር ጉዳይ ነው ያደረጉት ማለት ነው።
No፣ በዛው እነሱ ተደመሩም ተቀነሱ፣ ከተስማሙ ይደመራሉ፣ ካልተስማሙ ይበተናሉ። ያው መቀነስም መብታቸው ነው። በዛ መልኩ መሄድ ይችላሉ። የኢትዮጵያን ድርድር በሚመለከት ግን እንደ ሀገር የብሔራዊ ምክክር ኮሚሽን አቋቁመናል። ያ ኮሚሽን ሁሉንም በተመለከተ በትግራይና በአማራ መሀል ያለ ችግር ቢኖር፣ በአፋር መሀል ያለ ችግር ቢኖር፣ በቤኒሻንጉል፣ በጋምቤላ፣ በኦሮሚያ whatever the case is ያንን እንዲያይ ነው ሀገሪቱ ያቋቋመችው አይደል እንዴ? ስለዚህ በዛ አግባብ የፖለቲካ ፓርቲዎችም መንግስትም እንደ መንግስት፣ ህወሀትም አንዱ የፖለቲካ ፓርቲ ነው። በዛ መልኩ መጥቶ መነጋገር ይችላል። ህወሀት ደግሞ እንደ ፓርቲ ሳይሆን እንደ ትግራይ መንግስት ደግሞ የሚመለከታቸው የመንግስት ባለስልጣናት ልክ እንደ ሌላውም የክልል መንግስት part ወስደው መነጋገር ይችላሉ። አሁን እነሱ ሁለቱም የተያያዙት በእኔ እይታ ምንድን ነው፣ ይሄ በቃ የህዝብ ንግግር ምክክሩ ከተጀመረ መወያየትና ህዝባችን ችግሩን በራሱ ጊዜ ፈቶ ወደ ሰላም የሚመጣ ከሆነ የእኛ ዓላማ ላይሳካ ነው። Like በቃ እንሩጥ እስቲ፣ ይሄ በፕላናችን በፕሮግራማችን ላይ ያለውን የመስፋፋቱን issue እንጨርስ። ይሄን በዚህ በኩል ደግሞ maybe ለመደራደርም አቅም ይሆነናል። ወልቃይት ጋር ያለውንም፣ ራያ ጋር ያለውንም፣ ሶማሊያ አፋር ጋር ያለውንም፣ ይሄ ገኖ ስለመጣ አሁን ጦርነት ስላለ ነው ወልቃይትና ራያ እያልን የምናነሳው። እንደሱ አይነት issue ዎች ከዳር እስከ ዳር ነው ያሉት ሁሉም ሀገሪቱ ክፍል ውስጥ። ደቡብም ከሄድክ ደቡብ ከኦሮሚያ የሚዋሰንበት፣ ኦሮሚያ ከአፋር የሚዋሰንበት ወይም ከሶማሌ ከአፋር የሚዋሰንበት whatever፣ ይሄ ስርዓት የመሬት መስፋፋቱ ላይ ነው አሁን ያለው። ስለዚህ አሁን በሁለቱም side በዚህም በዛም ካየኸው መሀል ሀገርም አሁን ደቡብም ቢሆን የክልል መንግስት ፈልጋለሁ፣ cluster ፈልጋለሁ፣ ይሄን አደርጋለሁ ቢል እኮ መብቱ የህዝብ ነው። ግን አሁን ስርዓቱ ነው ኧረ እዚህ ጋር ክልል ሁን፣ እዚህ ጋር cluster ሁን፣ እዚህ ጋር ለምን ወረዳ አትሆንም እያለ እየበተነ ነው ያለው። ይሄም መበተኑም በህዝብ ፈቃድ ነው መሆን ያለበት፣ በህዝብ ውይይት መሆን አለበት። ይሄንን ለመስራት ደግሞ ህዝቡ ከኮሚሽኑ ጋር እየሄደ ስለሆነ ሁለቱም ፕሮግራማቸው አንድ ነው። ያንን ለማስፈጸም የፈቀዱ ይመስላሉ የብሔራዊ ኮሚሽኑን ስራ፣ የብሔራዊ ምክክሩን ስራ። ግን ያ በቃ መሬት ላይ እስከሚወርድ ድረስ የእኛን ፕሮግራም አሳክተን እንጨርስ ሩጫ ላይ ስለሆኑ እንዴት አድርገህ ነው ቅንነትን ከነሱ ማግኘት የምትችለው እና ወደዚህ ትክክለኛ ወደ ህዝብ ድርድር የምታመጣው? ይሄ ድርድሩ የህዝብ ጉዳይ ነው በእኔ እይታ እንጂ በፍጹም የመንግስትና የህወሀት ጉዳይ አይደለም። መንግስትና ብልጽግና ስላልተለየ የብልጽግናና የህወሀት ጉዳይ ነው። ያንን በፓርቲ ጨርሱ ያግዛል ለብሔራዊ ምክክሩ ሁለቱ ከተስማሙ። ካልተስማሙ ደግሞ ቆም ብለው ሊያስቡ ይገባል። አሁን ይህን ሰሞን ጌታቸውም ሲያወራ ሰማለው። እኛ ከአማራ ጋር ችግር የለብንም፣ የአማራን ህዝብ እንደው ምንድን ነው ድሮ የምናወራርደው ሂሳብ አለን ብለን ነበር፣ የለንም ብሎ ሲያወራ አሁን ከአፉ ሰምቻለሁ። አሁን እነሱ ራሳቸውን ዞር ብለው ማየት ይኖርባቸዋል። ከሌላቸው ዛሬም ላይ እኮ ከ elite ኡ ጋር ሳይሆን ቀጥታ ወታደር ለወታደር ሳይሆን እየተዋጋ ያለው ሆን ብለው ጠብቀው መጥተው ልክ community ላይ ሲደርሱ ነው ጦርነት የሚከፍቱት። ጉዳይ ከሌላቸው ጠግቦ ሳያድር አርሶ መከራውን አይቶ ለልጆቹ ትንሽ እህል የሚያገኘውን ገበሬ በክረምት እንዳያርስ፣ next year እንዲራብ፣ ዛሬ ላይ ደግሞ እንዲሞት ለምን ህዝብ ላይ ደርሰው ጦርነት ይከፍታሉ? ለምን ከወታደር ጋር? ጦርነት እኮ ምንጊዜም አለ፣ ግን ወታደር ለወታደር ነው። የራሱ procedure አለው፣ የራሱ ethics አለው። አሁን ግን እስከ መቼ ነው የሚናገሩትና የሚሰሩት የሚለያይ? እኛ ውሸት ሰለቸን 30 ዓመት ሙሉ። አሁን ደግሞ እውነትን ፍለጋ መውጣት አለበት መንግስትም፣ ህወሀትም፣ ህዝብም። እውነትን ፍለጋ ደግሞ የምንወጣው መፍትሄ አድርገን አራት ነጥብ አድርገን ካለፈው ተምረን ወደፊት ለመሄድ ነው መሆን ያለበት እንጂ እውነትን ልንቀማማ አይደለም። ግን እስቲ እውነቱ ወደፊት ይምጣና ከዛ በኋላ ለችግራችን አራት ነጥብ አድርገን ኢትዮጵያን ወደፊት ወደ መምራት እንሄድ። እነዚህም ዜጎች ዜጎች ናቸው። አመራሮቹ የህወሀትም ይሁኑ የብልጽግና ከራሳቸው ይውጡ፣ ኢትዮጵያን ያስቡ፣ ሀገሪቱን ያስቡ። Like በቃ የእኔ ቤተሰብ ውጪ ነው፣ እዚህ ያለውን ግን ላተራምስ አይነት ከሚያስቡ ነገር ቢወጡ። የኢትዮጵያ ሕዝብ እኮ አብሮ ለመስራት ነው። ለነሱ ምንም አይነት ጥላቻ የለውም። መፍትሄ ላይ ነው የምንሄደው። Honestly የፖለቲካ ፓርቲዎችም መፍትሄውን እንዴት እናምጣ ነው እንጂ ሁሉ አንድ አይነት ላይሆን ይችላል። Of course አንካካድም። የተወሰነ እንደው በቃ አስመስሎ ለመኖር በነበረው ስርዓት መሰረት ተለጣፊ ፖለቲካ ፓርቲ ሊኖር ይችላል። አሁን የክልሉን እና የሀገር አቀፉንም እኔ መለያየት አልፈልግም። ለምን የክልሉም እኮ ችግራችን በጣም ተለያይቶ በክልልም በዛም ስለሄደ ችግሩን እየተፈታ ሲመጣ ክልላዊ መሆን ይቀራል። እንደው ልናፍርበት የሚገባው ነገር ምንድን ነው?
አሁን ጀግኖቻችንን እንኳን የየራስ ወስደን ማውራት እንፈልጋለን።
ወደ የክልል ወስደን።
ወደ የክልል ወስደን ለምን ያን ያህል አሳነስን? እስቲ እንውሰድ፣ በላይ ዘለቀን የጎጃም ብናደርግ፣ የአማራ ብናደርግ፣ የትግራይን ስን እንደዛ፣ አብዲሳ አጋንም እንደዚሁ ወደ ኦሮሚያ፣ ሌሎቹንም እያንዳንዱ ብሔር የራሱ ንጉስ ነበረው። በኢትዮጵያ ጦርነት ያልተሳተፈ የለም ከዳር እስከ ዳር። ተወው፣ ተማሪዎችን እንውሰድ ከኃይለ ሥላሴ ወደዚህ ያሉትን ከዳር እስከ ዳር የኢትዮጵያ ተማሪዎች እና ምሁራን እንደ ሳር የረገፉት፣ እንደ ቅጠል የረገፉት የትኛውን ክልል ብለው ነው? ኢትዮጵያን ብለው እኮ ነው። አሁን እነሱን share ብናደርግ ምንድን ነው? እነሱ ተነስተው እንደው አልፈቀደም እንጂ ስርዓቱ ቢያዩ ኖሮ ምን ያህል ያፍሩብናል። ተከፋፈልናቸው በየተወለዱበት። ግን አንዳቸው እኔ ጀነራል መንግስቱ ንዋይ እና ኮሎኔል ወርቅነህ ገበየሁ ቢመጡ እኔ ለዚህ፣ እኔ ለአዲስ አበባ ነው፣ እኔ ለአማራ ነው፣ እኔ ለደቡብ ለኦሮሞ ነው የሞትኩት የተሰቀልኩት አይሉ። እንዴት ያፍሩብን ይሆን? ያንን ለምን አናስብም ሁላችንም ብንሆን? እና ስለዚህ ይሄ የመከፋፈሉ ነገር ስርዓቱ ለራሱ ለማመቻቸት ያደረገው ነገር ነበር።
ምናልባት እርስዎ እንዳሉት የመስፋፋት ፍላጎት አላቸው። የትግራይ ፖለቲከኞችም የሚያወሩት በትግራይ ሕዝብ ተጎድቷል ብሎ ነው እንጂ 4 ኪሎ ነው የሚመኙ ሲሉ የሚያሟቸው አሉ። እነዚህማ እንዲያውም አደገኛ ኢትዮጵያኒስቶች ናቸው ሲሉ ደግሞ እዛው ትግራይ ክልል ውስጥ ያሉ ወደ ትግራይ አተኩሩ ሲሉ የሚጎቷቸው አሉ። ነገር ግን ከዚህ በተጨማሪ የሚነሳ ጉዳይ አለ። እነዚህ ኃይሎች ወደ ጦርነት የገቡት በወንጀል በዓለም አቀፍ ደረጃ ስለሚፈለጉ ከዛ ወንጀል ለማምለጥ ነው፣ ስለዚህ ጊዜ ለመግዛት ነው ብለው አጽንኦት ሰጠው ሲተነትኑ የምናያቸው አንዳንድ የፖለቲካ ተንታኞች አሉ በዓለም አቀፍ ደረጃም። እርስዎ ምናልባት ይሄ ድጋሜ ጦርነቱ እንዳይቋጭ ለማድረግ ዋነኛ ምክንያት ይሆናል ብለው ያስባሉ? በወንጀል የሚፈለጉ ጉዳይ?
አይደለም። እኔ የኢትዮጵያ ሕዝብ እነሱ ሽብርተኞች ነን፣ ወንጀለኞች ነን ብለው በቀረቡበት ሰዓት ተቀብሏቸው ነበር። አሁንም honestly የኢትዮጵያ ሕዝብ icon የሆኑ መሪዎች like ዶክተር ደብረጽዮን፣ አቶ ጌታቸው፣ ሌሎቹም የብልጽግና መሪዎች boldly የምናያቸው፣ ለምሳሌ ደቡብ ላይ በድለውናል ብለን የምናስባቸው፣ ኦሮሚያ ላይ በድለውናል ብለን የምናስባቸው፣ የኢትዮጵያ ሕዝብ የሚያስባቸው boldly መጥተው በኢትዮጵያ ሕዝብ ፊት ቆመው ይቅርታ ቢጠይቁ ምናቸው ነው የሚዋረደው? እኔ ደስ ይለኛል። የኢትዮጵያ ሕዝብ ሙሉ ምህረት ያደርግላቸዋል። ጌታቸው እና እነ ጀነራል ጻድቃን whoever የትም መጥተው ኢትዮጵያ ውስጥ የትኛውም ክልል ላይ የፈቀዱበት ማይኖሩበት ምክንያት የለም። የሚፈላለጉት እርስ በርሳቸው ነው። ብልጽግናና ህወሀት የሚፈላለጉት ኢህአደግ በውስጡ ነው እንጂ የኢትዮጵያ ሕዝብ እያሳደዳቸው አይደለም። ይሄን ሊረዱ ይገባል። ስለዚህ boldly ወደ ኢትዮጵያ ሕዝብ ይምጡ። የኢትዮጵያ ሕዝብ ይቅርታ ያደርግላቸዋል። የኢትዮጵያ ሕዝብ ይቀበላቸዋል። የኢትዮጵያ ሕዝብ አብሯቸው ይኖራል። እነሱ እርስ በርስ ባላቸው ነገር የኢትዮጵያን ሕዝብ ምን ያህል እንደጎዱ ቁጭ ብለው ቢያስቡ መፍትሄ ሊያመጡ ይችላሉ። ዛሬም ያለምንም ቅድመ ሁኔታ ይሄ በቃል የሚያወሩት ነገር ይሄ improvement ነው። እኔ እቀበላለሁ ይሄንን። ሁሌ ለምሳሌ በቃ ኢትዮጵያን ለማጥፋት ሲኦል ወርዳለሁ ጌታቸው ያለው ኢትዮጵያን ከዳር ዳር አንቀሳቅሶ ወደ ጦርነት ነው የከተተው። በሁለቱም side የሚያልቀው የኢትዮጵያ ሕዝብ ነው። ስለዚህ አንደበት ወሳኝነት አለው እና አሁን አንደበታቸው መልካም ማውራቱን እኔ ተቃውሞ የለኝም፣ በደስታ እቀበላለሁ፣ appreciate አደርጋለሁ። ግን ወደ ተግባር ይምጡ። የኢትዮጵያውያን ሕዝብ ለነሱ ክፍት መሆኑን፣ የብልጽግና መሪዎችም እስካሁንም እየበደሉ ያሉ ይሄንን ሊያውቁ ይገባል። ህወሀትም ሊያውቅ ይገባል። ለእኔ ልዩነት የለም። ህወሀትም የብልጽግናም ካድሬዎች የሚፈጽሙት ነገር አንድ አይነት ነው። ለሁለቱም side የኢትዮጵያ ሕዝብ ዛሬም ቢሆን እጁ እንደተዘረጋ ነው። ይመለሱ። ይህንን ቢያደርጉ still ቢረዱን ደስ ይለኛል። ጠላትነት በኢትዮጵያ ውስጥ የለም። ጠላትነት በህዝቡ ውስጥ የለም። የሁለቱ ችግር ነውና ቆም ብለው ያስቡ፣ ጦርነቱን ያቁሙት። ምንም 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 ውስጥ የሌለውን፣ ምንም ያልታጠቀውን ነው እየገደሉ ያሉት ህወሀትም የሚያመጡት ወታደሮች። እነሱን ለመከላከል በመንግስት በኩል ያለው ማካሄድ በመሀል የሚጎዳ ብዙ አለ፣ የሚረገጥ innocent። ስለዚህ መፈላለጉ ይብቃ።
እነሱ ወደ ኢትዮጵያ ሕዝብ ይመለሱ፣ ጊዜውን ደግሞ ለኢትዮጵያ ሕዝብ ይስጡና እስቲ ይህን የብሔራዊ ምክክሩን እንጀምር፣ እነሱም ወደዛ ጠረጴዛ ይምጡ። ይህንን በአጽንኦት መጠየቅ እፈልጋለሁ። ክፍት ነው በሩ፣ አልዘገየም እና እነሱ አሁንም ለመጨረሻ ጊዜ ይህን እድል ባያጡ ደስ ይለኛል።
በእርግጥ ለሰላም ጉዳይ ዘገየ የሚባል ሰዓትና ጊዜ አይኖርም።